ጎራውና ጎራውና እንኳን አሁንና
ቶሎ ብዬ ትጥቄን ታጠቅኩ፣ መሳሪያዬን አወጣውና ወዲያውኑ ሆሎሎ ላይ ነው የተኛው። ተኝቼ እነዛ ስድስቱ ናቸው የሚበሉ፣ ስድስቱን ቅንጥቅንጣቸውን ስል ከውስጥ ያሉት ደግሞ አምስቱ ዘለው ወጡ። እነሱንም ጆሮ ጆሮአቸውን ሲል አንዱ ተፈንጥሮ መጥቶ ከፊቴ ላይ ወደቀ።
ያው ጁንታው ወደ እኔ ሲተኩስ ጥይት ከሽፎበት ኖራል። በድንጋይ አንገቱን ብዬ ነው ያነሳሁት። ይሄን የጎኔንም ትጥቅም ይህን መሳሪያ ማለት ክላሽም ብቻም ሳይሆን ሁለት ቦምብ፣ 200 ጥይት አብሬ ተወገቡ ላይ ፈትቼ ማለት ነው። በድንጋይ መትቼ ማርኬያለሁ።
አገሬ ነፃ እንድትወጣ ነው የምፈልገው። እኔ የማንም ጁንታ ሌባ መጫወቻ መሆን የለባትም። አይደለም 11 አንድ ሰው ገድዬ ብሞትም አይቆረቁረኝም ነበር።
መገናኛ ይዞ አንድ አግኝቸው ነበረ። ለሁለት ታጣቂዎች ነው። እነዚያንን የአክስቴ ልጆች ናቸው። እነዚያ ዘውተዱ እኔ ነኝ ያስኩት። መጀመሪያ ልጅ መገናኛውን ቀማሁት። መገናኛውን ከፍታ አሳየኝ ብለው አይሰራም አለኝ። ዋናው ትግሬ ነው። ማስታወቂያውንም አይቻለሁ። ከዛ በኋላ ወደ ወረዳ ወሰዱት አልኳት።
አንዱን ጁንታ ማርከን እስቴ ወረዳ አስገብተነዋል። አንዱንን ዘን እስቴ ወረዳ አስገብተነዋል። ስለዚህ በዚህ መልኩ እኛ ጥሩ ተሳትፎ እየሰራን ያለን። አርሶ አደሩ እንደነሱ ዲሽቃ እንደነሱ መትረየስ ቢኖረው የመጨረሻ ጊዜና እነሱን እጅ እጃቸውን ይዘን ጠቅላላ ጠርንፈን ወረዳ ለማስገባት እንችል ነበረ።
በቃ እንደነ አጼ ቴዎድሮስ እንደነ በላይ ዘለቀ ስሜ ሲወሳ ይኖራል። መኖር አይደለም ታሪክ ሰርቶ መሞት ነው የምፈልገው እኔ።
እኛ ተደራጅተን ለምሳሌ እቺ አሁን የጁንታ ናት። ከጀርባ መከላከያ ሽፋን እየሰጠን እኛ ከፊት ጋጀራ ይዘን ነው የገባነው። መጨረሻ ላይ የሆነ ጉድብ ይዞ እንደዚህ በቆረጣ ስገባ እዛ ላይ ምሽግ ይዞ እንደዚህ ጥይት ጨርሷል። ካዝና ላይ ያስገባ ጥይት ጨርሶ እያለ ቀድሜ በጋጀራ መጥቼ ችንክላሽ ማርኬዋለሁ።
ሸጥ ውስጥ ገብቶ ቅጠል ለብሶ ማለት ነው። ቅጠል ለብሶ አንገቱን አላየኝም። እኔ በኋላ ነው የመጣው። ሁሉም በየሸጡ ስለሚገባ እኔ በሸጡ ውስጥ ስገባ ዘልዬ አንገቱ ላይ ሳሳረፍበት ነው እጅ ስጥ ስለው በቀጥታ አምጥቶ የሰጠኝ።
ሰው ሲሰራ ለመሞት ነው። ሞታችንን ቢሆን አንድ ቀን ነው፣ መቼም አይቀርልንም። እንዋጋልም፣ እንሞታልም፣ እንገላልም። እኛ ጁንታ የእኛን እርሜ በልቶ የልጆቻችንን እርሜ ነው መብላት የፈለገውና አሁንም በቆራጥነት የምለው እንዋጋ።
ቶሎ ብዬ ትጥቄን ታጠቅኩ።
ለጊዜው ቱስ ቱስ አለ እንጂ እኛ ድሉ የኛ ነው።
ታሪክ ያለው ሰው፣ ህይወት ያለው ሰው ሚስቱ እየተደፈረ ቁሞ አያይም። አገር እየተደፈረ ቁሞ አይታይም። ነውር ነው። እኛ በላይ ዘለቀ አጼ ቴዎድሮስ የማንሆንበት ምክንያት ምን አለን?